አማትባችሁ ውጡ፣ አማትባችሁ ተኙ። ክፉ ነገር ሲሰማችሁ መስቀላችሁን ከግንባራችሁ ላይ አድርጋችሁ አቤቱ በመንግሥት አስበኝ፣ አቤቱ በመንግሥት አስበኝ፣ አቤቱ በመንግሥት አስበኝ ነው። አማትባችሁ ብሉ። ቤታችሁን ማለዳ ስትከፍቱ 3 ጊዜ አማትባችሁ ክፈቱት። ስትገቡም እንደዚህ አድርጋችሁ ግቡ። የትም መኪናው ስትገቡ አማትባችሁ ግቡ። ስትወጡም አማትባችሁ ውጡ። የትም ቢሆን የመስቀሉ ምልክት ከእጃችሁ ሊለያችሁ አይገባም። መስቀሉ ምልክት አድርጎ ጌታችን ኢየሱስ ክርስቶስ መስቀሉ ምን አድርገዋል ከተባላችሁ ጥልን ያጠፋ፣ ሞትን የደመሰሰ፣ ዲያብሎስን የቀጠቀጠ ነው። ቆላስይስ ምዕራፍ 2 ቁጥር 14 ላይ በመስቀሉ ጥልን ገደለ ይላል። በመስቀሉ ምን ገደለ? ጥል ማን ነው? ዲያብሎስና ሞት ነው። ስለዚህ መስቀሉ ጥልን የገደለ ስለሆነ ጠብ ወደ እናንተ ቢመጣ የሚያፈርስላችሁ የሰላማዊ የኢየሱስ ክርስቶስ የሰላም መስቀል ነው። መስቀሉ የሌላቸው ይጠፋሉ። በመስቀሉ ማያምኑ እንዲህ ይላል ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 3 ላይ ቁጥር 14 ጀምሮ እስከ 20 ድረስ ሲናገር እንዲህ ይላል። ብዙ ሰዎች የክርስቶስ መስቀል እንቅፋት ሆነው ይመላለሳሉ። እውነት እላችኋለሁ እያለቀስኩ እናገራለሁ፣ መጨረሻቸው ጥፋት ነው ይላል። የመስቀሉ እንቅፋት የሆኑ ሰዎች ሁልጊዜም መጨረሻቸው ጥፋት ነው። ስለዚህ መስቀልን ማመን መመካት። አሁን ብታማትቡ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። አዎ ስታማትቡበት እንዴ አቡነ ተክለ ሃይማኖት እኮ 60 ክንድ ዘንዶ ቢመጣባቸው ምን ያደርጉ ይመስላችኋል? በስመ አብ አማቱ አብሯችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድገሙ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሲያማትቡ ዘንዶው ከስንት ተሰነጠቀ? ከሁለት ተሰነጠቀ። በማማተብ ብቻ ማለት ነው። ማማተብ ጉልበት አለው። መስቀሉን ማሰብ ክርስቶስን ማሰብ ስለሆነ አንድ ምልክት ይሄ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር።